የዛሬ ርዕሳችን መሐመድ ወይም ደግሞ የመሐመድ መጽሐፍ ቁርአን ተአምራት አለበት ወይ የሚለው ርዕስ ነው የምናገረው። እንዴት ነው? በዓለማችን ካሉ መጽሐፍቶች ልዩ የሚያደርገው መጽሐፍ ቅዱስ በትንቢት እና በተአምራት የተሞላ መጽሐፍ ስለሆነ በዓለም ውስጥ ካሉ መንፈሳዊ መጽሐፍቶች በሙሉ የላቀ እንትን አለበት፣ የላቀ በጣም ከፍተኛ ደረጃ አለበት፣ ተአማኒነትም አለበት። ምክንያቱም ትንቢትንና ተአምራትን አጠቃሎ የያዘ የእግዚአብሔር ቃል ስለሆነ ማለት ነው። አሁን በመሐመድ መጽሐፍ ስናይ ግን በመሐመድ መጽሐፍ በቁርአን ተአምራት ወይም ይሄ ትንቢት የሚባል በፍጹም የለበትም፣ በፍጹም የለውም። አሁን ከቁርአን የምናየው ማለት እንዴት ነው? ቁርአን በጣም ብዙ ግርጭት ያለበት መጽሐፍ ነው። ከቁርአን ትንሽ መጽሐፍ ነው፣ ግን ከዛ ትንሽነቱ እስከ 1000 የሚያክል contradiction በቁርአን ውስጥ አለ። እስከ 1000 የሚያክል ግርጭት አለበት ቁርአን። እና ዛሬ የምናየው በጣም funny የሆነ፣ በጣም አስቂኝ የሆነ እንትን ነው የምናየው። መጀመሪያ እኔ በጣም የሚገርመኝ አለ በቁርአን ውስጥ። አሁን ለምሳሌ ቁርአን፣ ይሄ የመሐመድ መጽሐፍ ለመሐመድ ምንድን ነው የሚለው? ለምሳሌ በሱረተል 69 verses 40 እዚህ እየለጠፍኩላችሁ ነው። እርሱ ቁርአን የተከበረ መልእክተኛ ቃል ነው። እርሱ ቁርአን የተከበረ መልእክተኛ ቃል ነው። That indeed the Quran is the word of a noble messenger እያለው ነው። መሐመድ የተከበረ messenger ነው ብሎታል። ቁርአን ማለት ነው። አሁን ይህንን መሐመድ የተባለ ሰው እስልምናን ያመጣ በጣም በሰፊ አይተነዋል። ማለት በተራ ሌብነት፣ በተራ ሽፍትነት፣ ሌብነት ሲባል ከሀብታሞች፣ ከሌላቸውም ሰዎችም ይሰርቃል። ከዛ አለፍ ብሎ ደግሞ ለወታደሮችም ሳይቀር ይሰርቃቸው እንደነበር በኦዲዮ አይተናል። ወታደሮቹ እስከ አንገቱን አንቀው ያንን የሰራንበትን ስጠን ብለው አንቀው እንትኑን ሀዲሶች እዚህ አይተናል። እና ይሄ ለዚህ ሰው ቁርአን ምን ይለዋል? የተከበረ ሰው ይለዋል። Noble messenger ብሎታል። የመሐመድ ወደ ታሪኩ ሳትሄድ ብቻ በቁርአን ብቻ ስታየው ግን በጣም በዓለማችን በጣም የወረደ ሰው እንደሆነ፣ በጣም የተዋረደ ሰው እንደሆነ ታገኘዋለህ። ብዙ topic ኦች እያመጣን እንማራለን። ስለዚህ ሰው ማንነት ማለት ነው። ስለዚህ መሐመድ የሚባል በማስረጃ ነው የምንማረው። በማስረጃ እንማራለን ምን አይነት ሰው እንደሆነ ይህንን ሰው። እና ይሄ ሰው ይህንን ቁርአን በጣም contradict የሚያደርግ መጽሐፍ፣ በዓለም ውስጥ እንደ ቁርአን መጽሐፍ እንደዚህ የተገራጨ ያለ አይመስለኝም። ማንስ ይገዛዋል? እንደዚህ የተገራጨ መጽሐፍ ካለው አንድ ሁለት ሶስት አራት ሰው ይገዛዋል። የዚያን መጽሐፍ መልእክት ሰዎች ይነገራሉ፣ ማንም ሰው አይገዛውም። ይሄ ደግሞ ግን አጋጣሚ ሆኖ ይሄ ማለት አብዛኛዎቹ ሙስሊሞች ያንን የተጻፈበትን ቋንቋ ስለማያውቁ ወይም ደግሞ ስለማያነቡ ልክ እንደ የእግዚአብሔር መጽሐፍ ብለው ይዘውታል። Anyway፣ ወደ ዝርዝሩ እንትኑ ከመግባታችን ወደ ቁም ነገሩ እንግባ፣ እንትኑ እንዲያጥረን። አሁን ለምሳሌ ምንድን ነው የምናየው ዛሬ? ቁርአኑና ሀዲሱ እንዴት contradict እንደሚያደርግ፣ እንዴት እንደሚጋጭ፣ ሀዲሱና ሀዲሱ ደግሞ እርስ በርሱ ደግሞ እንዴት እንደሚጋጭ እናያለን። አሁን መሐመድ ተአምራት እንደሰራ ይነገርለታል በአንዳንድ ሀዲሶች ላይ። በአንዳንድ ሀዲሶች ደግሞ መሐመድ ተአምራት መስራት እንደማይቻለው ይነገርለታል።
ራሱ መሐመድ እኔ አስጠንቃቂ እንጂ እኔ ተአምራት መስራት አልችልም ብሎ ይናገራል። ሐዲሶች ደግሞ መሐመድ ተአምራት እንደሰራ ይናገራል። ቁርአን ደግሞ ከነአካቴው መሐመድ ቁርአን ማንኛውንም አይነት ተአምራት መስራት እንደማይችል አስጠንቃቂ መልእክተኛ ብቻ እንደሆነ ይነገርለታል። በሰፊ ተቀምጧል። አሁን ይህንን ነው የምናየው። አሁን ምንድን ነው ለሙስሊም ወገኖቻችን ይዘውት ያለ መጽሐፍ፣ ይሄ የመሐመድ መጽሐፍ በጣም የተዋረደ፣ ታች የወረደ፣ በቃ ቆሻሻ መጽሐፍ እንደሆነ ማወቅ አለባቸው። ስድብ አይደለም ወይም ንቀት አይደለም፣ ግን ወደውም ጠልተውም ያንን መጽሐፍ ማንበብ ግዴታቸው ነው። እንደዚህ ሲነገራቸው ግዴታ ያነቡታል። ሲያነቡት ጊዜ ደግሞ ሀቅን ያገኛሉ። ምናልባት አነጋገሬ ትንሽ ጥንክር ያለ ሊሆን ይችላል፣ ግን doesn't matter። ስለ መሐመድ ስትናገር ጊዜ የግድ ነው። መሐመድ የሰራው መንፈሳዊ ስራ የለውም። መሐመድ ምንም ነገር የእግዚአብሔር ነገር የለውም። መሐመድ ስለ መንፈሳዊ ነገር ምንም እውቀት የለውም። እና ይህንን መሐመድ የሚባል ሰው ተአምራት እንደሰራ በአንዳንድ ሐዲሶች ይነገረናል፣ ተነግሮናል። በጣም authentic የሆኑ ሐዲሶች ማለት ነው። አሁን ቡካሪ book 5 volume 58 ሐዲስ 208 እዚህ የለጠፍኩት ነው፣ አብረን እንድናነበው። Narrated አናስ ቢን ማሊክ የተባለ የመሐመድ ሰሃባ ሐዲሱን እየተረከው ነው። The people of Mecca asked Allah's apostle፣ የመካ ቆሬሾች ለመሐመድ እንዲህ ብለው ጠየቁት። To show them a miracle፣ ተአምራት እንዲሰራ ጠየቁት። So he showed them፣ መሐመድ ደግሞ አሳያቸው። The moon split into two halves between which they saw the Hiram mountain። እና ለጨረቃ በሁለት ከፈላት። በሁለት ስትከፈል ይህንን ተአምራት አሳያቸው ተብለናል። አንደኛው ይሄ ነው። ሁለተኛ ደግሞ በቡካሪ book 1 volume 4 ሐዲስ 107 narrated አናስ ቢን ማሊክ፣ የተመሳሳይ ሰው ነው። አሁን ደግሞ ለዚህ ሐዲስ ደግሞ narrated ወይም ደግሞ የሚተርከው ያለ Allah's apostle, when the Asr prayer was due and the people searched for water to perform፣ የሆነ የስግደት ሰዓት ደረሰና ሰዎች ደግሞ ሙስሊሞች ማለት ነው የሚሰግዱበትን ውሃ እያፈላለጉ ነበሩ። Ablution, but they couldn't find it። ውሃ ግን ማግኘት አልቻሉም። Later on, a pot full of water for ablution was brought to Allah's apostle። አንድ የሆነ የውሃ መያዣ pot ውሃ የሞላበት አመጡና ለመሐመድ አቀረቡለት። He put his hand in that pot and ordered the people to perform ablution from it. አሁን ያንን ለዛ ውሃ የያዘ መያዣ pot መሐመድ በእጁ ያዘና ለሙስሊሞች ውዱእ እንዲያደርጉ እንዲታጠቡ አዘዛቸው። I saw the water spring out from underneath his fingers. አሁን ውሃውን ከየት ይወጣ ነበር? ከእጁ ልክ እንደ ቧንቧ ይወጣ እንደነበር ነው። ይሄ እንደ ተአምራት ሆኖ ብዙ ውሃ እስከሚበቃቸው ድረስ እንደታጠቡ ነው። Till all of them performed the ablution. It was one of the miracle of the prophet. ይህንን የመሐመድ ተአምራት የሰራበት ነው ይለናል። አሁን በዚህ ሁለት ቦታ መሐመድ እንትን እየሰራ እንደሆነ አይተናል። ተአምራት እየሰራ እንደሆነ አይተናል። ሌላ ሐዲስ ደግሞ እዚህ ቡካሪ book 9 volume 93 92 ሐዲስ 379 ደግሞ አቡ ሁሬራ የተባለ፣ ይሄ አቡ ሁሬራ ከመሐመድ ተለይቶ አያውቅም። ይሄ አቡ ሁሬራ በጣም ብዙ ሐዲሶች narrate ያደረገ ማለት ነው። በጣም ቀረቤታ ለመሐመድ የነበረው ማለት ነው። እስከ ይሄ መሐመድ እግሩ ተከትሎ የሚሄድ የነበረ ሰው ነው። እስከ ሲጸዳድ ጊዜ ለመሐመድ ድንጋይ የሚያቀብለው የነበረ ሰው ነው።
The Prophet said፣ መሐመድ እንደዚህ ሲል ሰማሁት። There was no prophet among the prophets but was given miracle because of which people had security or had belief. But what I was given was in divine inspiration which Allah revealed to me. አንዳንድ የግዴታ አይደለም አንድ ነቢይ ተአምራት መስራት ያለበት ሰዎች እንዲያምኑት። ለእኔ የተሰጠኝ ቁርአን ነው የተሰጠኝ። I was given was the divine inspiration which Allah revealed to me. አላህ ለእኔ የሰጠኝ ምንድነው የሰጠው ለመሐመድ? ቁርአንን እንዲጻፍ፣ ቁርአንን እንዲያስተምር ይህንን ብቻ ነው ለእኔ የሰጠኝ እንጂ ተአምራት መስራት አልችልም እያለ ነው። አሁን ሐዲሶቹ ምን እያደረጉ ናቸው? Contradict እያደረገ ነው። ሐዲስ እርስ በእርሱ ሐዲሱ የቡኻሪ ሐዲስ ነው። ሐዲሱ ራሱ ምን ያደረገ ነው? Contradict እያደረገ ነው። በአንድ በኩል መሐመድ ጨረቃን በሁለት እንደከፈለ፣ በአንድ በኩል ደግሞ ከእጁ ውሃ ልክ እንደ ቧንቧ እየፈሰሰ ለሙስሊሞች እንዳሳጠባቸው ለውዱእ እንዲያደርጉ ተብለናል። በሶስተኛው ሐዲስ ደግሞ መሐመድ ምንም ተአምራት መስራት እንደማይችል ደግሞ ያነበብን ነው። ቁርአንስ ምን ይላል? ቁርአን መሐመድ ስለ ተአምራት መስራትን አለመስራት ምን ይላል? ቁርአን ምን ይላል? ኦኬ። አሁን የመሐመድ ቁርአን እንዴት ነው? በመካ በነበረበት ጊዜ ሙስሊሞች ወይም ደግሞ ያ pagan አረቦች፣ ያ የቁረይሽ ሰዎች ለመሐመድ በጣም ይወተውቱት ነበር። እኛ ለአንተ፣ አንተ መልእክተኛ፣ አንተ ነቢ እንደሆንክ እንድናምንህ አንድ ተአምራት አሳየን ይሉት ነበር። መሐመድ ግን ተአምራት መስራት አልቻለም። ግን ይጎተጉቱት እንደነበር ግን እዚህ እናያለን። በሱራ 17 verses ወይም ጥቅስ 90 እዚህ እየለጠፍኩላችሁ ነው። አሉ፣ ለእኛ ከምድር ምንጭን እስከምታፈነዳልን ላንተ አናምንም። አሁን አሳየን እያሉት ነው። And they say፣ እንደዚህ አሉት፣ we will not believe you፣ አናምንህም፣ until you break open for us from the ground a spring። አንተ ከመሬት የምንጭ ውሃ በተአምራት እስከምታሳየን ድረስ በአንተ አናምንም፣ ተአምራት አሳየን እያሉት ናቸው። መሐመድ ደግሞ ምን ብሎ ይመልስላቸው ነበር? ከቁርአን ነው። አሁን ሱራ 19:93 እዚህ post እያደረኩላችሁ ነው። ወይም ከወርቅ የሆነ ቤት ላንተ እስከሚኖርህ ወይም በሰማይ እስከምትወጣ በመውጣትህም በእኛ ላይ የምናነበው የኮነነ መጽሐፍ እስከምታወርድልን ድረስ ፈጽሞ አናምንልህም አሉ። ጌታዬ ጥራት ይገባው፣ እኔ ሰው መልእክተኛ እንጂ ሌላ አይደለሁም በላቸው። አሁን በዚህ በግልጽ ምን ያለ ነው? እነሱ ይወተውቱታል። መሐመድ ግን እኔ ምንም ነገር መስራት አልችልም፣ እኔ ጌታዬ ጥራት ይገባው፣ እኔ ሰው መልእክተኛ እንጂ ሌላ አይደለሁም በላቸው። መልእክተኛ ነኝ እንጂ ምንም ነገር እኔ ተአምራት መስራት አልችልም። Or you have a house of gold, or you ascend into the sky, and even then we will not believe in your ascension until you bring down to us a book we may read. Say, Exalted is my Lord, was I ever but a man messenger. Messenger ብቻ ነኝ እንጂ ምንም ነገር ማድረግ አልችልም እያላቸው ነው። አሁን እዚህ መሐመድ እዚህ እውነት እየተናገረ ነው። ምንም መስራት እንደማይችል፣ አልሰራም፣ ሰርቶም አያውቅም። ሌላው ደግሞ በሱራ 25 verse 8 ደግሞ እዚህ post እያደረኩላችሁ ነው። ወይም ወደ እርሱ ድልብ አይጣልለትምን? ወይም ከእርሷ የሚበላላት አትክልት ለእርሱ አትኖረውምን? በዳዮቹም ላመኑት የተደገመበትን ሰው እንጂ ሌላ አልተከተሉም አሉ። አሁን ምንድን ነው የሚሉት እነሱ? ይሄ ምንም ተአምራት ማምጣት የማይችል ሰው ነው፣ ይሄ ሰው የተደገመበት ድግምት ያለበት ሰው ነው ይሉት ነበር።
ለመሐመድ ምንድን ነው የሚሉት የነበረው? በቃ እብድ ነው፣ በቃ madman ይሉት ነበር። እያነባችሁት ነው በእንትኑ እነሱ በቃ የተደገመበት፣ he was a possession ይሉት ነበር። በቃ የተደገመበት ሰው ነው ነው የሚሉት እንጂ እነሱ በሱ ምንም እምነት አልነበረባቸውም። ምክንያቱም ያዩት ነገር የለም። እነሱ በታሪክ ያውቃሉ። በመጽሐፍ ቅዱስ ውስጥ ያሉ ነቢያቶች ኢየሱስ ክርስቶስ የሰራውን ተአምራት ሁሉ ነገር ያውቃሉ። በዚህ ምክንያት ነው እነሱ ተአምራት አሳየን፣ ለአንተ ልናምንህ፣ አንተ የእግዚአብሔር መልእክተኛ እንደሆነህ እንድናምንህ አንድ ነገር አሳየን ይሉት ነበር። አንድ ተአምር ቢያሳያቸው ኖሮ ደግሞ እንደዚህ አይነት ጥያቄ አይጠይቁትም ነበር። Never አይጠይቁትም ነበር። አሁንም በሱራ 15:6 አንተ ያ በእርሱ ላይ ቁርአን የተወረደለት ሆይ አንተ በእርግጥ እብድ ነህ አሉ። አያችሁ፣ በቃ በዛም ወቅት ምንድን ነው የሚሉት? በቃ እብድ ነው፣ በቃ እንደ እብድ ነው የሚቆጠረው የነበረ። ምክንያቱም እንትን symptom ነበረው። የእንትን ቁርአኑ ሲመጣልኝ ሲል ልክ እንደ ግመል ያጓራዋል፣ ሰውነቱ ይንቀጠቀጣል። በቀዝቃዛ ጊዜ፣ ቀዝቃዛ ሲሆን ጊዜ ከሰውነቱ ላብ ይወጣል። እንትኑ መጣለት ሲባል፣ ይሄ ዋህዮ፣ የቁርአን ዋህዮ መጣለት ሲባል በቃ ልክ እንደ የባሪያ ህመም ያለበት ይወድቃል፣ እንደ ግመል ያጓራል፣ ይጮሃል። እና ይህንን ሁሉ ነገር እነሱ ስለሚያውቁ ነው እብድ ነው የሚሉት ያሉት። ምክንያቱም ታሪኩን በደንብ አድርገው ያውቁታል። እስከ ከተራራ ጫፍ ላይ ሆኖ ሰውነቱን ሊጥል ብዙ ጊዜ የሞከረ ሰው ነው። በሱራ 13:7 ደግሞ ምን ያነበብን ነው? እነዚያም የካዱት በእርሱ ላይ ከጌታው ታምር ለምን አልተወረደለትም ይላሉ። ያ የነሱ ጥያቄ እንደዛ ነው። ተአምር አሳየን ነው የሚሉ። ያ የቁረይሽ ሰዎች አንተ እውነተኛ መልእክተኛ ከሆንክ አሳየን፣ ተአምራት አሳየን ነው የሚሉት። አንተ አስፈራሪ ብቻ ነህ፣ ለህዝቡም ሁሉ መሪ አላቸው። መሐመድ ምንድን ብቻ ነው? አስፈራሪ ብቻ ነው እንጂ ምንም ተአምራት መስራት አይችልም። በቁርአን ውስጥ ተአምራት የሚባል ነገር የለም። በቁርአን ውስጥ ተአምራት፣ በመጽሐፍ ቅዱስ በጣም ብዙ ተአምራቶች አሉ። ነቢያቶች የሚሰሩት ተአምራት አሉ። ሐዋርያቶች የሚሰሩት ተአምራት አሉ። የጌታችን ኢየሱስ ክርስቶስ ተአምራቶች አሉ። በቁርአን ውስጥ ምንም አንዲት ትንሽ dot እንኳን የምታክል ተአምራት የለችም። በፍጹም ተአምራት የሚባል ነገር የለውም። በሱረተል አልኢምራ፣ ይሄ ሱረተል 3 184 እዚህ እየለጠፍኩላችሁ ነው። ቢያስተባብሉም ከአንተ በፊት በግልጽ ታምራትና ጽሑፎችን በብሩህ መጽሐፍም የመጡ መልእክተኞች በእርግጥ ተስተባብለዋል። አሁን ከአንተ በፊት ለነበሩ ነቢያቶች ተአምራት ይሰሩ ለነበሩ እንደዚህም ያጎሳቁሏቸው ነበር ነው የሚለው ያለው። እና መሐመድ ምንድነው የተረዳነው አሁን ከቁርአን? መሐመድ ምንም ተአምራት መስራት አይችልም። ከሐዲስ መሐመድ ራሱን በራሱ ቃል፣ በራሱ አንደበት እኔ ተአምራት መስራት አይቻለኝም ብሎ ቃል የገባለት። በሌላ ደግሞ authentic ሐዲስ ተብሎ collect የሆነ ደግሞ መሐመድ ለጨረቃ በሁለት ከፈላት። መሐመድ ጨረቃን በሁለት ከሚከፍል ከዛ ከቁረይሽ አረቦች ለነበሩ ህመምተኞች ለምን አይፈውስም? ጌታችን ኢየሱስ ክርስቶስ እንደሚያደርገው እንደነበረ ለምን የሞቱ ሰዎችን አያነሳም? ለምን የአጋንንት የተጸናወታቸው ሰዎችን ለምን አጋንንት አያወጣም? መጽሐፍ ቅዱስ እንዳሉ እና ይሄ ግን ምንድነው የተባለለት? በቃ ጨረቃ ወደ ሁለት ከፈላት። እና የመሐመድ እንትን ግን ማለት ውሸት ሁል ጊዜ ውሸት ነው። የውሸት ነገር ሁል ጊዜ ምንድነው እየተጋለጠ ነው የሚሄደው። ውሸት ውሸት ሆኖ አይኖርም። አንድ ቀን ማለት የእስልምና ሀቅ የሚወጣ ያለ አሁን ነው፣ በአሁኑ ሰዓት ነው የሚወጣ ያለ። እና ሙስሊሞች ደግሞ ማለት ትንሽ እየተረዳቸው እየመጣ ነው።
ይሄ እኮ ሙስሊሞችን ስለ እስልምና ማወቅ ማለት እኮ የአንዲት ሀገር ደህንነት ማለት ነው። የአንዲት ሀገር ደህንነት ማለት ነው። ደህንነት፣ ደህንነት ታውቃላችሁ፣ ሰላም ማለት ነው። በቃ ሙስሊሞች በጣም እስልምናና መሐመድን እያወቁ በመጡ ጊዜ ያቺ እነሱ የሚኖሩባትን አገር ደግሞ ሰላም አገኘች ማለት ነው። ምክንያቱም የመሐመድ ትምህርትና የቁርአን እንትኖች ኦፌንሲቭ ነው። እንደ ጓደኞች አድርጋችሁ አትያዙ፣ ግደሉ፣ አንገት ቁረጡ፣ chop their hands ምናምን። በጣም ቁርአን 70% ጂሃድ ነው። መሐመድ ምንም መንፈሳዊ ትምህርት አስተምሮ አያውቅም። All the day ጂሃድ ሲያደርግ ይውላል። ሌሊትም ሙሉ ደግሞ ከሴቶች ከ17፣ 16፣ 15 ሴቶች እየዞረ ዝሙት ሲሰራ ያድራል። በየትኛው ቀን ነው፣ በየትኛው ሰዓት ነው መሐመድ እንትን ለመንፈሳዊ ትምህርትና ለመንፈሳዊ እውቀት ጊዜ ያገኘበት? መቼ አርፎ ነው? መቼ አርፎ ያውቃልና ነው? መቼ አረፈ? ከጦርነት ወደ ጦርነት፣ ከሴት ወደ ሴት፣ ከሴት ወደ ሴት ወደ ሴት፣ ሌሊቱን ሙሉ ሴቶችን ሲያዟዙር ያድራል። ቀን ሙሉ ደግሞ ዘመቻ ላይ ይውላል። እና የዛሬ ትምህርታችን በዚህ ላይ ታበቃለች እና በሌላ ደግሞ ይዤ እመጣለሁ። እስከዛ ደህና ሁኑልኝ። በጣም አመሰግናለሁ።